በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ በቸርነትህ ለዚች ጊዜ ያደረስከን አምላክ ቅዱስ ስምህ የተመሰገነ ይሁን። እመቤታችን እናታችን ወላዲተ አምላክ ቤዛዊተ ዓለም ክብርና ምስጋና ላንቺ ይሁን። ቅዱሳን መላእክት ስንወጣ ስንገባ የምትጠብቁን ጠባቆታችሁ የማይለየን ቅዱሳን አባቶቻችን፣ ጻድቃን፣ ሰማዕታት፣ ሐዋርያት፣ ደናግላን እናቶቻችን ሃይማኖታችንን ለጠበቃችሁልን ክብርና ምስጋና ለእናንተ ይሁን። ሰላም ውድ የሀገሬ ልጆች በተለያየ ቦታ ሆናችሁ ይህንን ድምፅ የምትመለከቱ በሙሉ በዩቲዩብም ሆነ በፌስቡክ ሁላችሁንም በእግዚአብሔር ስም ሰላም ላለው ሰላም እግዚአብሔር ከሁላችሁ ጋር ይሁን። በዛሬው ርዕስ ምናልባት ተመልክታችሁት እንደሆነ አላውቅም፣ ግን ካልሰማችሁ ካልተመለከታችሁ ያው share ማድረግ አለባችሁ ማለት ነው። በተለይ ደግሞ ሀገር ቤት ላሉ ወገኖቻችሁ፣ ዘመዶቻችሁ በእርግጥ ያው መስማታቸው አይቀርም፣ ግን ጥሩ ዜና ስለሆነ ማለት ነው። እና ያው ከርዕሱም እንደምትረዱት ማህበረ ቅዱሳን ራሱን ችሎ የራሱ እንግዲህ የዲሽ ጣቢያ ሊኖረው ነው ማለት ነው። ስለዚህ ይህ ደግሞ በጣም በጣም ደስ የሚል ነገር ነው። አስቡት እንግዲህ የእግዚአብሔር ቃል በተለይ ትልቁ ችግር እንደ እኔ መረዳት ሀገራችን ውስጥ በተለይ ላሉት ወገኖቻችን የእግዚአብሔር ቃል አለመስማት ነው። እና አባታችን መላከ መንክራት መምህር ግርማ ሁሌም የሚነግሩ ነገር እለት እለት መስማት እንዳለብን ነው። እና ህዝቡ ለእግዚአብሔር ቃል ጊዜ የሚሰጥበት ቢያንስ ራሱን የቻለ ትልቅ ቻናል መንፈሳዊ ነገር ላይ የሚያተኩር ቻናል መኖሩ ይሄ በጣም ደስ ይላል ማለት ነው። እና እኔ በጣም ነው ደስ ያለኝ። እዛ ያሉት ወገኖቻችን ቢያንስ አሁን አማራጭ ይኖራቸዋል ማለት ነው። ሁሉ ነገር ዓለማዊ ብቻ ሳይሆን መንፈሳዊ ነገር የማየት እድሉ እንግዲህ ተመቻችቶላቸዋል። ስለዚህ ከዚህ በኋላ እንግዲህ ምርጫው የሰውየው ነው ወይም ደግሞ የሰውየው ነው። በቃ ምርጫ አሁን እንግዲህ ቢያንስ አማራጭ የተስተካከለበት ሁኔታ እየመጣ ነው ማለት ነው። እና ይሄ ደግሞ በጣም መልካም ነገር ነው። በተለይ ለልጆችም ራሱ መንፈሳዊ ነገር ለማሳየት ትንሽ እንቅፋቱ ያው የኢንተርኔቱ ጉዳይ እንጂ በዩቱብ ላይ ያው ብዙ ነገር አለ እና ሀገራችን ደግሞ ያ ነገርም ወደፊት እንደ እግዚአብሔር ፍቃድ ቢስተካከል የበለጠ ጥሩ ስራ መስራት ይቻላል። ማህበረ ቅዱሳን እንግዲህ ያው እግዚአብሔር መልካም ስራ እንዲያሰራቸው I think ያው በእርግጥ ሁላችንም በጸሎት ልናስባቸው ይገባል ብዬ አስባለሁ። በእርግጥ እውነተኛ አባቶች ላይ የበለጠ ድፍረት የላቸውም የማቅረብ ነገር ስለነሱ የመናገሩ ነገር እና ግን ሆኖ ግን ከሞላ ጎደል ያው መቼም ሁሉም ጋር ድክመት አይጠፋም። ግን ይህን ነገር ግን እንዲሳካ እንግዲህ የእግዚአብሔር ፍቃድ ይሁንና ጫፍ ደርሷል ማለት ነው። እንደተናገሩትም በአዲስ ዓመት 2012 መጀመሪያው ላይ መጀመር እንደፈለጉ እንግዲህ ተናግረዋል። ሁሉ ነገር እንዳሰቡት እንዳቀዱት ከሆነላቸው ከሄደላቸው ማለት ነውና ይህ በጣም ደስ ይላል። በዚሁ አጋጣሚ ደግሞ ሰምታችሁ እንደሆነ አላውቅም፣ ዘወይንዬ ያው እንግዲህ ሁላችሁም በአሁኑ ሰዓት በተለይ ከግብረ ሰዶም ጉዳይ ጋራ አድርጎ ብዙዎች ቦታም interview ም እየሰጠም ስለ ግብረ ሰዶም ደግሞ እንደዚሁ በአሁኑ ጳጉሜ 3 ላይ ያው ስብሰባ እንዳለ እሱን አስመልክቶ እሱ ያገኛቸውን የተለያዩ መረጃዎች ጥናታዊ ጽሑፉንም እንደሚያቀርብ ያው አስቀድሞ መልእክቱን አስተላልፏል። እሱም ደግሞ በጄቲቪ እርግጠኛ አይደለሁም፣ I think አንድ ሰዓት ይመስለኛል፣ ግን እሱም ያው መንፈሳዊ ፕሮግራም እንደሚሰራ ያው ጥርጥር የለውም እና ግን ለአንድ ሰዓት ይመስለኛል I think ጄቲቪ ያው ጆሲ in the House ደግሞ ያው የራሱ ጣቢያ እንዳለው ሁላችሁም ታውቃላችሁና እዛ ላይ ደግሞ አንድ ሰዓት I think ወስዶ የራሱ ፕሮግራም እንዲሰራ እንደዚሁ እሱም I think 2012 ላይ እንደሚጀምር የተናገረ ይመስለኛል። ስለዚህ ይሄም ደግሞ ሌላ ጥሩ ነገር ነው። ያው ከዚህ በፊትም ነግሬያቸዋለሁ ስለ አባታችን ሊቀ ትጉሃን ገብረ መስቀል ወይም ደግሞ ብዙ ሰው የሚያውቃቸው ባህታዊ ገብረ መስቀል ነውና እሳቸውም የራሳቸው ለአንድ ሰዓት ያክል ያው ፕሮግራማቸውን እሁድና ሰኞ ያሰኞ በድጋሚ ይተላለፋል። I think ቆይ check ላድርገው፣ በቃና ነበረ መሰለኝ ረስቼዋለሁ። Check ላድርገው ቆይ። ከዚህ በፊት ያው ቪዲዮ ሰርቼበት ነበርና I think በቃና ይመስለኛል። ለማንኛውም ያው post አደርግላቸዋለሁ። በቃና ቴሌቪዥን መሰለኝ ረስቼዋለሁ። ግን ያው እሳቸው መልዕክት ትምህርታቸው ይተላለፋል። ስለዚህ አሁን ደግሞ ማህበረ ቅዱሳን ራሱን መቻሉ በጣም ትልቅ ነገር ነው። ምናልባትም ሌሎችም ራሳቸውን ችለው እንዲሰሩም ራሱ ሌሎች ማህበራት እንኳን ተሰባስበው ራሳቸውን ችለው መስራት እንኳን ፍላጎት ቢኖራቸው ማህበረ ቅዱሳን ራሱን የቻለ ጥሩ ምሳሌ ይሆናል ብዬ አስባለሁ። መንፈሳዊ ነገር የመስራት እድሉ እንኳን ፍላጎቱ ደግሞ ያለው ሰው ቢያንስ ማህበረ ቅዱሳን ጋር በመሄድ ከዛ ላይ የአየር ሰዓት ገዝቶ መንፈሳዊ ነገሮችን ማቅረብ የሚቻልበት ነገር ያ የበለጠ ያመቻቻል ብዬ አስባለሁ። እና ይሄ በጣም ጥሩ እድል ስለሆነ እኔ በበኩሌ በጣም ደስ ብሎኛል። ሀገራችን ላሉ አስቡት፣ ዲሹ እንግዲህ በቀላሉ ሀገራችን ላይ የሚገኝበት ሁኔታ ተመቻችቷል ማለት እንችላለን። ስለዚህ ይሄ ነገር ደግሞ መስፋፋቱ በተለይ በጣም እኔ እንደው እግዚአብሔር ቢፈቅድ አንድ ራሱን የቻለ እንኳን ያው መቼም በቴሌቪዥን ለማድረግ ይከብዳል፣ ግን እንደው ቢሆን እና እግዚአብሔር ቢፈቅድ እውነተኛ የሆኑት የአባቶቻችን ያው የኢንተርኔቱ ነገር በጣም ደካማ ስለሆነ እነዚህ ትምህርቶች እንደው የሚተላለፍበት እንደው አንድ የቴሌቪዥን ጣቢያ ቢኖር በጣም በጣም ደስ ይለኛል። እውነት የእነሱ አባቶች መልእክት እየተደረገ እየተጫነ ቢተላለፍ አስቡት፣ በተለያየ ቦታ በተለይ በሀገር ቤት የበለጠ ትምህርት በማይደርስበት ሁኔታ ዲሹም ደግሞ የማይጠቀሙ ሰዎች እንዳሉ ያው ግልጽ ነው። እና በቴሌቪዥን ደግሞ እንደው ይሄ እድል በጣም እንደው እግዚአብሔር ቢፈቅድ አስቡት እና መምህር ግርማ እውነተኛ የሆኑት አገልጋዮች ሲናገሩ ቡና የሚጠጡት ብዙ አይነት ግብር የሚገብሩ አሉ። ከእናት ከአባቶቻቸው ተላልፎላቸው ይህ ነገር እግዚአብሔር የሚወደው ነገር እንዳልሆነ የማያውቁ ብዙ ሰዎች አሉና ይህን ነገር ግን እንዲህ በቴሌቪዥን ደግሞ የበለጠ የሚተላለፍበት መንገድ እግዚአብሔር ፈቅዶ ቢመቻች አስቡት ምን ያህል ሰው ሊነቃ እንደሚችል በጣም በጣም ጥሩ ስራ መስራት ይቻላል። እና አሁን ደግሞ ያው በዲሹ መመጣቱ በጣም ደስ ይለናል። እግዚአብሔር ደግሞ ቢፈቅድ በቴሌቪዥንም ተመጥቶ ያው ትልቅ ስራ ይሰራል ብለን እናስባለን። ንግስተ ነገስት ማርያምም ያው ዝግጅቷን ጨርሳለች። በእርግጥ ግን ያው ከሚያስተላልፈው ጋር ብዙ ነገሮች አንዳንድ ነገሮች ስላሉ ያው እንደታሰበው አልሄደላትም። ነገር ግን ያው እንግዲህ ወደፊት ያው መሳካቱ እንደማይቀር እንደ እግዚአብሔር ፍቃድ ማለት ነው። እና መንፈሳዊ ነገሮች ቢያንስ በቴሌቪዥን እንኳን ባይሆንም በዲሽ የመታየቱ ነገር እየሰፋ በመሆኑ በጣም ደስ ይላል። I think JTV ግን እኔ እንጃ በምን እንደሆነ በዲሽ ይሁን በቲቪ እርግጠኛ አይደለሁም። እናንተ የምታውቁ ካላችሁ ያው መልእክት መላክ ትችላላችሁ። JTV በዲሽ ይሁን የሚተላለፈው ወይም ደግሞ በቴሌቪዥን እንደሆነ ብዙ መረጃ የለኝም እና መረጃ ካላችሁ መላክ ትችላላችሁ። ምክንያቱም JTV ነው የሚለው፣ ስለዚህ ምናልባት ቲቪ ስለሚል በዲሽ ሳይሆን በቴሌቪዥን ሊተላለፍ ይችላል ብዬ አስባለሁ። እና ይሄ ነው እንግዲህ መምህር ወይንዬም እሱ የሚያስተላልፈው ፕሮግራም አለ ማለት ነው። ስለዚህ መንፈሳዊ ነገሮች ህዝቡ ሀገር ቤት ውስጥ ያለው ሰው የሚያይበት ነገር እየተመቻቸ ነው እና ምናልባትም ደግሞ በ2012 ከዚህም ሰፋ ያሉ ፕሮግራሞችን የምናይበት መንገድ እግዚአብሔር ሊያመቻችልን ይችላል። የበለጠ ወንጌልን የሚሰሙበት መንገድ ግዴታ ቤተክርስቲያን ብቻ በመሄድ ሳይሆን ደግሞ በተቀመጡበትም ጊዜ ባላቸውም ጊዜ ደግሞ የእግዚአብሔርን ቃል እንዲሰሙ ትንሽ የተመቻቸ ጊዜ ይፈጥራል ብዬ አስባለሁ። በእርግጥ እዛም ያው ሲዲ መግዛቱ ነገር አለ። ግን ሲዲው የማግኘቱ አቅም ለሌላቸው ደግሞ ይሄ ጥሩ እድል ነው። ስለዚህ ወደፊት ደግሞ የበለጠ ከዚህ የበለጠም ስራ እንድናይ እንግዲህ የእግዚአብሔር ቅዱስ ፈቃድ ይሁን። እኛ የተሰደድነው ሁላችንም ስደታችንን አንደኛው እንድንወድ ያደረገንን መንገድ የእግዚአብሔር ቃል በፈለግነው ሰዓት በፈለግነው ደቂቃ ቀን ሆነ ማታ ሆነ የፈለግነውን ነገር የማየት እድሉ በጣም ተመቻችቶልናል። ከኛ ጊዜ ጋር አስማምተን ያው እኛ መመልከት እንችላለን። ሀገር ቤት ግን ኢንተርኔቱም ችግር ስላለ ያ ነገር አልተሳካላቸውም እና እኛ ከነሱ በተሻለ ሁኔታ ብዙ ነገሮችን የማወቅ ብዙዎቻችን መስገድ እንኳን ያው የጀመርነው እዚህ ነው። ብዙ ነገሮችን እያወቅን ብዙ ትምህርቶችን እየወሰድን ምን ያህል የሰይጣን አሰራርን እንደው ከአባቶቻችን እየተማርን የእግዚአብሔርን ቃል እየሰማን ተስፋ እንዳንቆርጥ ያው መበርታት እንዳለብን እና ደግሞ አብረውንም ያሉትንም ሀገር ቤትም ያሉ ወገኖቻችንን እንድናጽናና ጸበል እንዲሄዱ እንዲጠመቁ በተለይ ወንቅ እሸት እንኳን ሌላም ቦታም ቢሆን ሄደው እንዲጠመቁ እንዲባረኩ እድሉ ብዙ እድል ፈጥሮልናል እና እግዚአብሔርን ብንረሳም ደግሞ የበለጠ እንድናስታውሰው ሀገር ቤት ሆነን የረሳነውን ሁሉ ነገር እዛ እያለ ሳንጠቀምበት በስደት ግን ብዙዎቹ ነገሮች ያው እግዚአብሔርን መንገድ እንድናውቅ እንድንረዳ ብዙ በሮችን ከፍተውልናል እና በአንድ በኩል እኛ በጣም እድለኛ ነን። ግን ደግሞ ያው እነሱም ይህንን እድል ደግሞ እዛ ሀገር ደግሞ መመቻቸቱ የበለጠ ጥሩ ነው። በተለይ ለልጆች፣ ለወጣቶች ጥሩ አማራጭ ማለት ነው። እና ብዙ ነገር መዝናኛ ነው እንደምታውቁት፣ ትርፋማ የሚያደርገው መዝናኛ ስራ እንጂ መንፈሳዊ ነገር ያን ያህል ውጤት አያመጣም። እና ማህበረ ቅዱሳን በተለይ እውነት ራሱን ችሎ መሆኑ በጣም ደስ ብሎኛል። እንግዲህ እግዚአብሔር ከእነሱ ጋር ይሁን። እኛም ያው በጸሎት ልናስበው የሚገባ ማህበር ነው ብዬ አስባለሁ። ከዚህ የበለጠ ስራ እንዲሰሩ እንግዲህ እግዚአብሔር ከጎናቸው ይሁን። እቺ ነች ሀሳቤ። እንግዲህ ይሄ ነው ማለት ነው። ወልደ ገብርኤል እባላለሁ። በዩቱብ ላይ በዚህ ወልደ ገብርኤል ቅዱስ አበበ በሚለው ቻናል መንፈሳዊ ነገሮችን የተለያዩ መረጃዎችን እንለዋወጣለን። ተማሪ ሆነን ያው እንማማራለን። ጥሩ ተማሪ እንድንሆን፣ ጥሩ መንፈሳዊ መረጃዎች እንድናገኝ፣ እውነቱን እንድንለይ፣ ያው የተሻለ በቃ እውነቱን ለመለየት እንድንችል የሚያደርግ ስራ ለመስራት ነው የምሞክረው። ሁላችሁም በዚህ አጋጣሚ ያው follow፣ subscribe ላደረጋችሁ በሙሉ ሁላችሁንም አመሰግናለሁ። በፌስቡክም page አለ ወልደ ገብርኤል ቅዱስ አበበ ብሎ ማለት ነውና ጥያቄ ካላችሁ ያው comment ላይ ማስቀመጥ ትችላላችሁ። በፌስቡክም ገብታችሁ ልትልኩልኝ ትችላላችሁ። ቶሎ ለመመለስ እሞክራለሁ ማለት ነው እንደ እግዚአብሔር ፍቃድ። ሁላችሁንም አመሰግናለሁ። በዚህ ቪዲዮ ላይ ሀሳብ ካላችሁ comment ላይ ያው ማስቀመጥ ትችላላችሁ። የተለያየ ሀሳባችሁን፣ ሌላም ሀሳብ ካላችሁ comment ላይ ማስቀመጥ ይቻላል። ስላዳመጣችሁኝ በልዑል እግዚአብሔር ስም አመሰግናለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።